ቢዝነሶች የሚጠቀሙባቸውን የንግድ ምልክቶች የዓለም የንግድ ድርጅትን ከመቀላቀል ጋር ተያይዞ የሚፈጠሩ ሁኔታዎችን ከግምት እንዲያስገቡ ባለሙያዎች እየተናገሩ ነው። በርካታ ግዙፍ ድርጅቶች በተለይ ባንኮች የንግድ ምልክቶቻቸውን በመቀየር ላይ መሆናቸውን ያስታወቁት ባለሙያዎች፣ የሚቀይሯቸው የንግድ ምልክቶችና ስያሜዎች የዓለም የንግድ ድርጅት መርሆችን ከግምት የማያስገቡ ከሆነ አክሳሪ እንደሚሆን አሳስበዋል። ባለሙያዎቹ የንግድ ምልክቶች አንዳንዶች ስሞችን ጨምሮ ከሌሎች ጋር በሚመሳሰል መልኩ ቀለምና የይዘት መጠንን በመቀየር ብቻ ሲጠቀሙ ይታያል ያሉት ወደፊት ዋጋ እንዳያስከፍላቸው ስጋታቸውን እየገለጹ ነው። የዓለም የንግድ ድርጅትን ለመቀላቀል ሂደት በቀጣይ 2 ዓመታት ለመጨረስ ታጥቃ የተነሳችው ኢትዮጵያ አባል መሆን ከቻለች እጅግ በርካታና ውስብስብ የሆኑ የድርጅቱ ማዕቀፎችን በመቀበልና የመተግበር ይገባታል። ከዚህ እነዚህም መካከል ስለ ንግድ ምልክት ወይም አርማ የሚያነሳው የአእምሮ ንብረት ጥበቃ መሆኑ ይታወቃል። ባለሙያዎች እንደሚያስረዱት ከዚህ ጋር በተያያዘ በሌሎች ዓለማት ያሉ ድርጅቶች ችግር ውስጥ የሚገቡ መሆኑን አስታውቀዋል። በሌላ በኩል የዘርፉ ታዛቢዎች አሁን አሁን የንግድ ምልክቶች በቀጥታ ከኢንተርኔት በነፃ አማራጮች ላይ የሚገኙና የሚጠኑ ሆነዋል፣ ፈጠራም እጅግ ያንሳቸዋል ሲሉ ይወቅሳሉ። ከዚህ ጋር በተያያዘ በቅርቡ የንግድ ምልክቱን የቀየረው የህብረት ባንክ ሀሳቡን ተከላክሏል። ስማቸው እንዳይጠቀስ የፈለጉ የባንኩ ኃላፊ የንግድ ምልክቶች በዓለም ደረጃ ውስን ሀብት ናቸው፣ በመሆኑም መወራረስ ሊኖር ይችላል ሲሉ ተከራክረዋል። የእኛ ምልክት ምናልባት ከሌሎች ጋር የሚያመሳስሉት ነገሮች ሊኖሩ ይችላሉ፣ ግን በቀለም፣ ይዘትና ሌሎች ውስጣዊ እይታዎች አይመሳሰሉም ሲሉ ባንኩ በቅርቡ ይፋ ባደረገው የንግድ ምልክት ላይ እየቀረበ ያለውን ትችት ተከላክለዋል።